እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ከብዙ ነገር አድኖናል፣ ከብዙ ፍለጋም አድኖናል። የሰው ሕይወት እርግጡን እስኪያገኝ ድረስ በሙከራ የተሞላ ነው። የሰው ሕይወት እረፍቱን እስኪያገኝ ድረስ በመቅበዝበዝ የተሞላ ነው። የሰው ሕይወት መልሱን እስኪያገኝ ድረስ በእንቆቅልሽ የተሞላ ነው። ብዙ መድኃኒቶችን ወስደን ሊሆን ይችላል። እነዚህ መድኃኒቶች በሽታዎቻችንን አስታግሰውልን ሊሆን ይችላል። እግዚአብሔርን ግን ስናገኝ መፈወሻ ሆኖልናል። እሱ በስጋ የሚሰማንን ሕመም ሳይሆን ከነፍስ ሕመማችን የምድር ብልሃተኛ የሐኪሞች ሁሉ መድኃኒት ሊደርስበት የማይችለውን የነፍስ ሕመማችንን ፈውሶታል። ስለዚህ ከሙከራ እንኳ ያዳነን አምላክ ነው። ከፍለጋ ያዳነን አምላክ ነው። ከመቅበዝበዝ ያዳነን አምላክ ነው። እረፍት የሆነን አምላክ ነው። ጸጥታ የሆነን አምላክ ነው። ወገኖቼ ያገኘነውን ነገር ያላገኙትን ሰዎች በማየት ልንረዳው እንኳን እንችላለን። ያረፍንበትን ዘመን ባላረፍንበት ዘመን እንኳ ልንመዝነው እንችላለን። እግዚአብሔርን ስናገኝ ብቻ ሕይወታችን ሁለት ገጽታ ይኖረዋል። ድሮ እንዲህ ነበርኩ ለማለት እንበቃለን። እግዚአብሔርን ካላገኘን ግን የሚቅበዘበዘው ገና ለመቅበዝበዝ ይኖራል። የሚተክዘው ገና ለመተከዝ ይኖራል። የሚያነክሰው ገና ለማነከስ ይኖራል። እግዚአብሔር ግን የሕይወትን ፈሳሽ ይከፍለዋል። የመከራን ፈሳሽ ይከፍለዋል። ለሕይወታችንም ሁለት ገጽታ ይሰጠዋል። ክብር ለስሙ ይሁን።
አሜን።
በዚህ ጸጥታ ውስጥ በዚህ እረፍት ውስጥ ሆነን ነው እንግዲህ እግዚአብሔርን ስናመሰግን የቆየ ነው። በእውነትም ከተደረገልን አሳንሰን ነው እያመሰገንን ያለ ነው። የተደረገልንን ያህል ለመዘመር አይደለም፣ የተደረገልንን መጠኑን እንኳ ለመረዳት አንችልም። ግን የምስጋናችን ሁሉ ዳሩ ቃሎቻችን ሁሉ የመግለጥ አቅም አንሷቸው ሲልፈሰፈሱ እግዚአብሔር ሆይ አንተ ራስህን በምታውቀው ልክ ክብር ይሁንልህ። እግዚአብሔር ሆይ አንተ ለእኛ እንዳደረክልን በምታውቀው ልክ ክብር ይሁንልህ ከማለት በስተቀር ምንለው የለንም። ባህሪው ባህሪውን ካላመሰገነው በስተቀር የኛ ምስጋና ለውለታው መታሰቢያ እንጂ ለውለታው ክፍያ አይሆንም። ክብር ለስሙ ይሁን።
አሜን።
ዛሬም እንኳ የቆምነው በዚህ ውለታ ላይ ነው። ዛሬም እንኳ አለው የምንለው በዚህ ቸርነት ላይ ነው። እግዚአብሔር በየዕለቱ አየርን በየዕለቱ ፀሐይን ብቻ እንዳይመስላችሁ በየዕለቱ ይቅርታውን ይሰጠናል። በየዕለቱ ይቅር የምንባል ነን። በየዕለቱ ይቅር የምንባል ነን። በየዕለቱ ምሕረትን የምንቀበል ነን። በየዕለቱ ይቅር የምንባል በየዕለቱ ደግሞ ምሕረትን የምንቀበል ነን። እኛ የማይታክተን ደካሞች ልንሆን እንችላለን። እግዚአብሔር ደግሞ የማያቋርጥ መሐሪያችን ሆኗል።
በደላችንና ምሕረቱ ቢተካከሉ ኖሮ መዳን አልነበረም። ግን በደላችን በውቅያኖስ ላይ እንደተጣለ የቤት ጥራጊ ያህል ስለሆነ ብቻ አለን። ደጋግመን እንደተነጋገርነው አንድ ብርጭቆ ቆሻሻ የተደፋበት ልብስ በአንድ ብርጭቆ ንጹህ አይጸዳም። ንጽህና ሰጪው አጽጂው መትረፍረፍ አለበት። ስለዚህ ከበደላችን በላይ ምሕረቱ ስለሆነ፣ ከኃጢአታችን በላይ ምሕረቱ ስለተትረፈረፈ ነው የዳን ነው። ወገኖቼ፣ ዓለም ሁሉ አንድ ጊዜ በቀራንዮ እንደዳነ እናምናለን። እኛ ግን በየዕለቱ የዳንን ሰዎች ነን። እግዚአብሔር ከጠላቶቻችን ብቻ ሳይሆን ከፍላጎታችንም እያዳነ፣ ከክፉ መሻታችንም ጭምር እያዳነ፣ ከመንገዳችን ሁሉ እየመለሰ በማይታክት መምህርነት በማይታክት እረኝነት ለዚህ ስላደረሰን ክብር ለስሙ ይሁን። የትምህርታችን ተከታታይ ርዕስ የዮሐንስ ራእይ ትርጓሜ የሚል ነው። የዮሐንስ ራእይ ምዕራፍ 4 ቁጥር 1 እስከ 7 ያለውን ክፍል እያነበብን ትምህርታችንን እንጀምራለን። በጸሎት መንፈስ ሆነን እናነበዋለን። ከዚያ በኋላም አየሁ፣ እነሆም በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያው በመንፈስ ነበርኩ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ። ተቀምጦም የነበረው በመልኩ የኢያሰጲድንና የሰርዲኖን ዕንቁ ይመስል ነበር። በመልኩም መረግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። በዙፋኑ ዙሪያም 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑም መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። ያለህና የነበርክ ለዘላለም የምትኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግናለን።
አሜን።
ምሕረትህ ብዙ ስለሆነ ስጦታህም ብዙ ስለሆነ ቀበዝባዛ ነፍሳችን ባንተ ስላረፈች የመጨረሻ ወደቡ መደምደሚያው የፍለጋ ሁሉ ማብቂያው የጥማት ሁሉ እርካታው ስለሆንክልን እናመሰግንሃለን።
አሜን።
ሁሉን የምትችል የሕይወት መናችን ሆነ በበረሃው ዓለም ላይ ጉልበት ስለሆንከን፣ የሕይወት ውሃችን ሆነ በጥማት ዓለም ላይ ስላረካህን፣ ራቁትነት በበዛበት ገበናም በሚሸጥበት ዓለም ላይ ነጭ ሸማችን ስለሆንክልን እናመሰግንሃለን።
አሜን።
የምንደርስብህ ግባችን፣ ተስፋ የምናደርግህ ሀገራችን፣ በሩቅ የምናይህ የምንወርስህ ርስታችንም አንተ ነህና የምድሩ ቢበላሽ የምድሩ ቢጠፋ ሁሉ በዚህ እየተጽናናን ነገን እያየን ዛሬን ደግሞ ጉልበታም ሆነናልና በእውነት እናመሰግንሃለን።
አሜን።
ሁሉን የምትይዝ ጌታ፣ ምስጢርን የምትገልጥ አንተም ዛሬም በዙፋንህ ስላለ ዛሬም ቸርነትህንና ምሕረትህን ደግሞ ለልጆች ስላላቋረጥክልን ክብር ምስጋና ለስምህ ይሁን።
አሜን።
ደስ የምታሰኝ አምላክ፣ በነጻም የምትባርክ ጌታ፣ የሰላምም ደግሞ ፈሳሽ የምትሆን ነፍስንም ደግሞ የምታረካ ጌታ አንተ ነህና ክብር ተመስገን።
አሜን።
እንደ ቸርነት በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን።
አሜን።
የሰው መምህርነት የሰው ገላጭነት ጌታ ሆይ እጅግ ጥቂት ነው። አንተ ግን ጥልቁን ሁሉ ትመረምራለህ፣ ዘመንን ሁሉ ታብራራለህ፣ የሚመጣውንም ሁሉ ለባሪያዎች ትናገራለህና እንደ ቸርነትህ እንደ ወዳጆችህ ቆጥረህ ዛሬ ለልጆችህ ምስጢርህን ግለጽልን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። ባለፈው ሳምንት የዮሐንስ ራእይ ምዕራፍ 3 የመጨረሻውን ክፍል ተመልክተናል። ከቁጥር 14 እስከ ቁጥር 22 ድረስ የዮሐንስ ራእይ ያለውንና የሚመጣውን የሚናገር መጽሐፍ መሆኑን በትምህርታችን መጀመሪያ ላይ እንደገናም በትምህርታችን እኩሌታ ዘርዝረን አይተናል። ያለው ምንድነው ስንል በወቅቱ የነበሩት በእስያ አካባቢ የነበሩት ሰባቱ አብያተ ክርስቲያናት ናቸው። የሚመጣው ደግሞ ምንድነው ስንል ከቤተ ክርስቲያን መነጠቅ በኋላ በምድር ላይ የሚሆነው ክስተት ወይም የሚፈሰው የመከራ ፈሳሽ፣ ልክ የሌለው የጭንቀት ብዛት በዮሐንስ ራእይ ተገልጿል። ይሄ ብቻ አይደለም። መከራውና ጭንቁ ስቃዩ ሁሉ ደግሞ በክርስቶስ መምጣት ማብቂያ እንደሚያገኝ፣ አስቀድሞ ኢየሱስ ክርስቶስ የሞት የኩነኔ ድንበር እንደነበረ በሚመጣው ዘመን ደግሞ የጭንቅና የመከራ ማብቂያ ወይም መደምደሚያ እንደሚሆን የዮሐንስ ራእይ ይነግረናል። ስለዚህ የዮሐንስ ራእይ ያለውን ወይም ቤተክርስቲያንን በምድር ዘመን፣ የሚመጣውን ቤተክርስቲያንን በሰማይ ዘመን፣ ይሄ ብቻ ደግሞ አይደለም፣ ቤተክርስቲያንን በዘላለም ዘመን የሚያሳየን መጽሐፍ ነው። በዮሐንስ ራእይ ውስጥ ላለው ነገር ቅድሚያ ተሰጥቷል። የሚመጣው ከመብራራቱ በፊት ስላለው ነገር በዮሐንስ ራእይ መልእክት ተላልፏል። ለሰባቱ አብያተ ክርስቲያናት የተላለፈው ምንድነው? መልእክት ነው። የሰባቱ አብያተ ክርስቲያናት መልእክት በዘመናት ሁሉ ለሚነሱ አብያተ ክርስቲያናት መልእክት ነው። ይህን ባለፈው ጊዜ በደንብ ለመነጋገር ሞክረናል። ቤተ ክርስቲያን ውበቷን መወሰን አትችልም። የቤተ ክርስቲያንን መልኳን እግዚአብሔር አይቶላታል። ምን መምሰል እንዳለባት ደግሞ በቃል ብቻ ሳይሆን ልጁ ኢየሱስ ክርስቶስን ወደ ዓለም ልኮ ልክ እንደዚህ እንድትመሲ ነው የምፈልገው በማለት እግዚአብሔር የሚዳሰስ መልክን ወይም የሚጨበጥ ኑሮን በልጁ በኢየሱስ ክርስቶስ በኩል በማሳየት የቤተ ክርስቲያን መልክ ምን መምሰል እንዳለበት ናፍቋል ወይም ገልጧል። ከዚህ መልኳ ስትፈናቀል ወይም ይሄ መልኳ ግርጣት ሲገጥመው፣ ይሄ መልኳ መበላሸት ሲገጥመው፣ ይሄ መልኳ መደብዘዝ ሲገጥመው የሚኩላት የሚያሳምራት ለሙሽርነት ቀኗ ያማረች የተዋበች እንድትሆን የሚጨነቅላት መንፈስ ቅዱስ አሁን ሲገስጻት፣ ሲመክራት፣ ሲያቀናት፣ ሲያበረታት ነው የምናየው። ስለዚህ በሰባቱ አብያተ ክርስቲያናት ውስጥ እግዚአብሔር የሚፈልገውን መንፈሳዊ መልክ ምን እንደሚመስል ማየት እንችላለን። እግዚአብሔር የሚፈልገው ልክ እንደዚህ እንድንሆን ነው። ልክ እንደዚህ እንድንለወጥ ነው። ልክ እንደዚህ እንድናበራ ነው። ስለዚህ መንፈሳዊው ነገር ስውር አይደለም። ክርስትና ውስብስብ አይደለም። ክርስትና ጥልቅ ትርጓሜ የሚያስፈልገው ጥልቅ የሆነ የሊቃውንት ትንታኔ የሚያስፈልገውም አይደለም። ክርስትና እግዚአብሔር ሊያይብን የፈለገው ገና ሲፈጥረን የተመኘልንን መልክ በበደል ብናጣው አሁን ግን በክርስቶስ እንደገና ስለመለሰልን የዛ መልክ ባለቤቶች እንድንሆን የሚነግረን ሕይወት ነው። ስለዚህ መልክዓ ክርስቲያንን በዚህ በዮሐንስ ራእይ ውስጥ እናያለን። መልእክቱን ባለፈው ጊዜ ለማየት እንደሞከርነው መልእክቱ ያለው ነገር እንዲጸና፣ መልእክቱ የጎደለው ነገር እንዲሞላ፣ መልእክቱ መፍትሄ የሚገኝበት ንስሐ እንዲከናወን፣ መልእክቱ በመጨረሻ ደግሞ ከእግዚአብሔር የሚገኘውን ሽልማት የሚያብራራ ነው። ስለዚህ ማበረታቻ አለው፣ ተግሳጽ አለው። በሶስተኛ ደረጃ ደግሞ መፍትሄ የሆነው ንስሐ አለው። በአራተኛ ደረጃ ደግሞ ሽልማት አለው። ስለዚህ በዮሐንስ ራእይ ውስጥ ወይም በሰባቱ አብያተ ክርስቲያናት ውስጥ እነዚህን አራት የመልእክት ይዘቶች ነው የምናገኘው። የሰባቱ አብያተ ክርስቲያናት መልእክት ወይም የመልእክቱ አስኳል ጭብጥ ነገር ምንድን ነው ስንል ሶስት ነው። የሰባቱ አብያተ ክርስቲያናት የመልእክቱ ጭብጥ ምንድን ነው ስንል ሶስት ነገር ነው። የመጀመሪያ ያላቸውን እንዲያጸኑ ነው። ያላቸውን እንዲያጸኑ ነው። ሁለተኛ ከሐሰት መምህራን እንዲጠበቁ ነው። ሶስተኛ የመልእክቱ ጭብጥ ነገር በመከራ እንዲጸኑ ነው። እነዚህ መንፈስ ለአብያተ ክርስቲያናት የሚናገረው ወይም ይህ የመንፈስ ቅዱስ መልእክት ለዛሬዋም ቤተ ክርስቲያን ዛሬም ላሉት የምዕመናን አንድነት አስፈላጊ ነው። መንፈስ ቅዱስ ዛሬም ያለንን እንድናጸና ይነግረናል። ያለንን እንድናጸና ይነግረናል። የሌለንን ነገር የምንቀዳጀው አስቀድመን ያለንን ስናጸናው ነው። ዓይናችን ያለው፣ አትኩሮታችን ያለው፣ ናፍቆታችን ያለው፣ ጸሎታችን ያለው የሌለን ነገር ላይ ነው። ያለንን አስቀድመን ስንይዝ የሌለን ደግሞ ያለን ይሆናል። ስለዚህ ያለንን ነገር አጥብቀን እንድንይዝ መንፈስ ቅዱስ ይመክረናል። ያለንን ነገር አጥብቀን እንድንይዝ ክርስቶስ ይመክረናል። ያለንን ነገር አጥብቀን እንድንይዝ እግዚአብሔር ይናገረናል። በነፋስ ፊት የተቀበልነውን ሻማ በጥንቃቄ ነው የምንይዘው። መልካምነታችን የባህሪያችን አይደለም። በነፋስ ፊት የተቀበልነው ሻማ ነው። አንዳንድ ጊዜ በተፈጥሮ መልካሞች እንሆናለን። አሳዳጊዎቻችን ደግሞ ስለተጨነቁልን ደግሞ መልካም እንሆናለን። ከሁሉ በላይ ደግሞ ክርስቶስ ሲያገኘን መልካም ያደርገናል። ይሄ መልካምነት ግን በነፋስ ፊት እንደተቀበልነው ሻማ ነው። ጥንቃቄ የሚጠይቅ ነው። ጥንቃቄ የሚጠይቅ ነው። ምክንያቱም ዓለሙ ብርሃንን የሚዋጋ ጨለማ ዓለም ነው። ዓለሙ ብርሃንን የሚያጠፋ ነፋሻ ዓለም ነው። ስለዚህ በዚህ ብርሃንን በሚያጨልም ዓለም ላይ መልካምነትን ተጠንቅቆ መያዝ እጅግ ያስፈልገናል። እጅግ ያስፈልገናል። በሽፍቶች መንደር የሚያልፍ ንብረቱን በጥንቃቄ ነው የሚይዘው። ወገኖች፣ ዓለም ዱር ናት። መልካምነትን የሚያስጥሉ ብዙ ሽፍቶች አሉባት።
ስለዚህ በዱር ዓለም ላይ መልካምነትን የሚያስጥሉ ብዙ ሽፍቶች ባሉበት ዓለም ላይ መልካምነትን አጥብቆ መያዝ፣ መብራትን አጥብቆ መያዝ፣ መቅረዝን አጥብቆ መያዝ ይገባናል። ወገኖቼ በክርስትናው የተጎናጸፍናቸውን መልካምነቶች ብቻ እንዳይመስላችሁ፣ በተፈጥሮ እንኳን የተጎናጸፍናቸውን ብዙ መልካምነቶቻችንን ዕለት ዕለት እየከሰርን ያለ ነው። እየከሰርን ያለ ነው። በቅሚያ ብዛት የመልካም ነገር ድሃዎች እየሆንን ያለ ነው። ምክንያቱም ያ መልካምነት እንደሚያስጠቃ በኑሮ ጭምር አይቼዋለሁ ነው የምንለው። አዎ መልካምነት ለጊዜው የተረታ ይመስላል፣ ለዘወትር ግን የሚያሸንፈው እሱ ነው። ደግነት እንደሚያስጠቃ ፈትነን ያወቅን ነው የሚመስለን። ቸርነት እንደሚያስጠቃ ፈትነን ያወቅን ነው የሚመስለን። እንደውም ኧረ ሰዎች ሲመክሩን የእናንተ ትልቁ ችግራችሁ ሰውን ማመናችሁ ነው ይሉናል። ትልቁ መልካምነታችን እኮ ነው፣ ግን ትልቁ ችግር ሆነን እንመከርበታለን። የእናንተ ችግራችሁ፣ የአንቺ ችግርሽ፣ የአንተ ችግር ሰውን ከልብህ መውደድህ ከልብሽ መውደድሽ ነው ይሉናል። ትልቁ መልካምነት እንደ ትልቅ ክፉ ሆኖ እንመከርበታለን። ዘመናችንን ስናየው መልካምነት መጥፋቱ ብቻ አይደለም፣ የመልካምነት ትርጉም ማነሱ በጣም ያሳዝናል። የመልካምነትን መዝገበ ቃላት ማጣታችን በራሱ በጣም ያሳዝናል። ወርቁ ይጥፋ ወገኖቼ፣ ሚዛኑ ለምን ይጠፋል? ወርቁ ይጥፋ ከውድነት የተነሳ፣ ወርቁ ይጥፋ ብዙ ፍተሻ ስላለ፣ ሚዛኑ ግን ለምን ይጠፋል? መልካምነቱ ሺጥ ይራቀን፣ መልካምነቱ ይለየን፣ መልካምነቱ ከላያችን ላይ ይትነን፣ መልካምነቱ ዛሬ ምርጫችን አይሁን። ግን መልካም ነገር መልካም ነው ብለን ለምንድን ነው ማስቀመጥ ያቃተን? ወርቁ ቢጠፋ ለምንድን ነው ሚዛኑን የጣልነው? ወገኖቼ ባለፉት ዘመናቶች ደግነት ብዙ ስለነበረ ክፉነት ያሳቅቅ ነበረ። አመፀኛነት ያሳቅቅ ነበረ። በዛሬው ዘመን ላይ ደግሞ ስናየው ክፋት ስለበዛ፣ ተንኮል ስለበዛ የሚያሳቅቀው መልካምነት ነው። የሚያሳቅቀው መልካምነት ነው። ወገኖቼ መልካምነታችንን እኮ በድብቅ ነው የያዝነው። ሰዎች ግን ነውራቸውን በገሃድ ነው የያዙት፣ በአዋጅ ነው የያዙት። እንደውም ያብራራሉ፣ ያስረዳሉ። ኃጢአት ብቸኝነት አትወድም። ስለዚህ ይመለምላሉ። ሰዎች እግዚአብሔር የለም ብለው ፍርጥም አድርገው ይነግሩናል። እኛ መኖሩን ግን አንናገርም። ያለመኖሩ ርዕስ ሰዎቹ ለእኛም ጭምር አስፈላጊ እንደሆነ አምነውበት ይነግሩናል። የመኖሩ ርዕስ ግን ለእነሱ እንደሚረዳቸው አምነን አንናገርም። ስለዚህ በተጨቆነ መልካምነት ውስጥ ነው እየኖርን ያለ ነው። ሰዎች ነውራቸውን እንደ ክብር ነው የሚያወሩት። እኛ የጽድቅን መልካምነት በቆረጠ ልብ ልንናገር አልቻልንም። እኛ የፈራነውን ማን ይደፍረዋል? እኛ ያላከበርነውን ማን ያከብረዋል? እኛ ያልተማመንበትን ወገኖች፣ የእምነት እኮ ሙላቱ ከኔ በቅቶ ላንተም ይተርፋል ያዘው ስንለው ነው። እኛ ጋር ብቻ የቀረ እምነት አይደለም። ለእኛ ብቻ የሆነ ርዕስ እምነት አይደለም። የጓዳ ዕቃችን ነው። እምነት ግን የአደባባይ ጌጣችን ነው። እግዚአብሔር ይመስገን። ይህንን ነው እየከሰርን ያለ ነው። ያለንን እንድናጸና ነው የዮሐንስ ራእይ የአብያተ ክርስቲያናት መልእክት የሚነግረን። ፍቅር ሞኝነት ነው በዛሬው ዘመን ላይ። ማመን ጊዜ ያለፈበት ነገር ነው በዛሬ ዘመን ላይ። ዋናው ነገር ገንዘብ ነው። ዋናው ነገር ጠርጣራ መሆን ነው። ዋናው ነገር ብልጥ መሆን ነው።
የመልካምነት ዋጋ ባነሰበት ዘመን ላይ የመልካም ነገር ዋጋው እግዚአብሔር ነው ብሎ ከመልካምነት ጋር መወዳጀት መታደል ነው። ወገኖቼ ታማኝነት በመብራት የሚፈለግበት ቀን አለ። ዛሬ ሊነቀፍ ይችላል። ዛሬ ሊናናቅ ይችላል። ዛሬ ሊጠላ ይችላል። መልካምነት ግን ተገቢ ዋጋውን የሚያገኝበት ዘመን አለው። መልካምነት የሚካስበትን ዘመን ግን የምናየው በትዕግስት ነው። በትዳር ላይ ብዙ እንዳኛለን። ብዙ ሴቶች እኔ ከድሮ ጀምሮ ስመኘው የነበረው ወንድ ወንዳ ወንድ የሆነ እንደው ገና ሲገባ በእግሩ በሩን የሚከፍት፣ ሲቆጣ የሚያንቀጠቅጥ፣ ባልሰጠው ደግሞ ይሄኛው ወጥ ምነው አነሰ ብሎ ዱላ የሚመዝ ሊሆን ይችላል ወገኖች። ነገር ግን ጨዋ ባልነት ከርሞ ይታወቃል። ስለዚህ ሚስታችሁ እንደምትመኝላችሁ ሳይሆን እግዚአብሔር እንዳዘዛችሁ ሆኑ። ወንዶቹም ልክ እንደዚሁ ሚስታቸው እንዲኖራት የሚፈልጉት ነገር አለ። እግዚአብሔር እንዲኖራት የፈለገው ነገር ይሻላል። የኛ መስፈርት ጊዜ ያልፍበታል። የእግዚአብሔር ቃሎች ግን በዘመናት ሁሉ ውድ ናቸው። የእግዚአብሔር ቃሎች ጊዜ የማያልፍባቸው መዋቢያዎች ናቸው። ስለዚህ ህብረተሰቡ እንደሚፈልገው፣ ትዳራችን እንደሚፈልገው፣ ቤተሰቦቻችን እንደሚፈልጉት ለመሆን ስንፈልግ ያለንን ነገር እያጣነው ነው። አስጠኚዎቻችን እንዳይቀየሙ፣ እንዲህ እኮ የሚኖረው እንደዚህ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው የሚሉንን። አዎ ወገኖቼ፣ መልካምነትን እንዲሁ በነፃ አናደርገው። መልካምነት ጠዋት ተነስቶ ስራ እንደመሄድ አይቀልም፣ ትግል አለው። ምሳ ላይ እጅን ታጥቦ ምሳ እንደመብላት አይቀልም፣ ትግል አለው። አረም ያለ ትግል ይበቅላል ያድጋልም። አትክልቶች ግን ያለ ትግል፣ ያለ ቁፋሮ፣ ያለ እንክብካቤ አያድጉም። ስለዚህ ያላችሁ ነገር ምንድን ነው? ምናልባት ያላችሁ ነገር ወደ እግዚአብሔር ቤት መገስገስ ሊሆን ይችላል። ይህንንም አጽንታችሁ ያዙት። እናንተ እየተበሳጫችሁ ያላችሁት ሕይወቴ አልተለወጠም፣ እንደ ቃሉ መኖር አልቻልኩም፣ ስለዚህ ባልሄድስ እያላችሁ ሊሆን ይችላል። የመለወጥን ኃይል እንድታገኙ የሌላችሁን እንድትቀዳጁ ያላችሁን አጥብቃችሁ ያዙ። ከእግዚአብሔር ቤት አትለዩ፣ ከቃሉ አትራቁ። ያለንን እንድናጸና በሰባቱ አብያተ ክርስቲያናት ውስጥ መልእክቱ ተላልፎልናል። ዛሬ ግን የሌለንን የምንናፍቀው ያለንን በመጣል ነው። የሚሆነው ነገር ምንድን ነው ስንል ፍጹም ድህነት ነው። ቅድም ግማሽ ድህነት ነበረ የሚባል ነገር አለ። ኢትዮጵያ ከድህነት የምትወጣበትን መንገዱን አግኝተዋለች ተብሎ ባልጠጋ እኮ አልሆነችም፣ ከድህነትም አልወጣችም፣ መንገዱ እየታያት ነው ተብሎ ይጨፈራል አይደል እንዴ? ደስታ ይነገራል። ስለዚህ የመውጫውን መንገድ ማግኘት በራሱ የመበልጸግ ያህል የዋዜማ ድግስ ነው፣ የዋዜማ ደስታ ነው። የመለወጫው አንዱ መንገድ ከእግዚአብሔር ቤት አለመለየት ነው። ከመንፈሳዊ ህብረት አለመራቅ ነው። በእግዚአብሔር ቃል ሁሉ ጊዜ መወቀር ነው። ወገኖቼ የራሳችን እንዲሆን የምንፈልገውን ነገር እግዚአብሔር እንድንሆን ከፈለገው ነገር ውስጥ እናገኘዋለን። ያውም በሙላት በነፍስ ብቻ ሳይሆን በስጋም ጭምር እንረጋጋለን። እግዚአብሔር ይመስገን። እግዚአብሔር የተመኘልን ነገር ሁሉ የሚጠቀልል ነው። የእኛን ምኞት ሁሉ ሰዎች የተመኙልንን ሁሉ የሚጠቀልል የሰማይ የምድር ሙላት ነው። የነፍስ የስጋ መርካት ነው። ስለዚህ በሰባቱ አብያተ ክርስቲያናት ውስጥ የተላለፈውን መልእክት ስናይ ያለንን ነገር እንድናጸናው የሚነግረን ነው። ወገኖቼ ብዙ ነገሮቻችንን እያጣን ነው። ብዙ ነገሮቻችንን ምላሽ አጣሁ ነው የምንለው። ወገኖቼ የመልካም ነገር ግን ደሞዝ ሰጪው እግዚአብሔር ብቻ ነው። አዎ ምላሽ የለም፣ በዚህ ዓለም ላይ ምላሽ የለም። ለአህያ ማር አይጥማትም ነው የሚባለው አይደል? ለአህያ ማር አይጥማትም ይባላል። እስከዛሬ ግን የሞከራት የለም። ብታገኘው ሊጥማት ይችላል። ለዓለም መልካም አይጥማትም ወገኖቼ፣ እንደዛ ብንለው ይሻላል። ለዓለም መልካም አይጥማትም። እግዚአብሔርን ግን ደስ ካሰኘው እንኳን ዓለም የማትቀበለው እንዳይመስላችሁ፣ እኛ ያልገባንን ነገር ማድረጉ መልካም ነው። ብቻ እሱ ደስ ይበለው፣ ይሄ እርካታዬ ነው ይበል። ራሳችሁን ሳታስፈቅዱ እግዚአብሔርን ታዘዙት። አዋቂነታችሁን ሁሉ እየናቃችሁት እግዚአብሔርን ታዘዙት። ትልቅነታችሁን ሁሉ እያቃለላችሁት እግዚአብሔርን ታዘዙት። በዘመናት ሁሉ የተባረከው የክርስቶስ ሞኝ ነው እንዳይመስላችሁ። በዘመናት ሁሉ ያተረፈው እንዳበራ የቀረው የክርስቶስ ሞኝ ነው። የእሱ ሞኝ መሆን ይሻላችኋል። የዘመኑን መስፈርት የማትሞሉ ሆናችሁ ምነው በወደቃችሁ፣ የእሱ ሞኝ ሆናችሁ ምነው ትንሣኤ ባገኛችሁ። ይሄ ይሻላል አይሻልም ወገኖች? እንደ ዘመኑ ከመናገር እንደ እግዚአብሔር ቃል መናገር ይሻላል። እንደ ዘመኑ ከመኖር እንደ ዘላለሙ ጌታ መኖር ይሻላል ይሻላል። አዎ ያለንን እንድናጸና፣ ያለንን እንድናጸና። እስቲ ፍተሻ አድርጉ ወገኖች። ምንድን ነው ያለው ነገር? ምንድን ነው የተዘረፍነው ነገር? እቺ ሌባ ዓለም የዘረፈችን ነገር ምንድን ነው? እቺ አጭበርባሪ ዓለም ምንድን ነው አታላ የወሰደችብን? ብዙ ሰው ሽፍታ የዘረፈውን ነው ቶሎ የሚናገረው። ሌባ የሰረቀውን ግን ቤት ከገባ በኋላ ነው ብዙ ሰው የሚናገረው። የታለ ዕቃ ሲባል ነው፣ ወይም ደግሞ ሊገዛ ሲፈትሽ ነው። ምክንያቱም ሌባው አታሎ ነው የሚሰርቀው፣ ሽፍታው ደግሞ ገርፎ ነው የሚዘርፈው። አንዳንድ ጊዜ ተገርፈን የተዘረፍነው ይሻላል። መዘረፋችንን እናውቀዋለን። ዓለም አታላ የሰረቀችን፣ ሌባ ዓለም አታላ የሰረቀችን ግን አይታወቀንም። ብዙ ጊዜ ከርሞ ነው የምናውቀው። ምናልባት ፍቅራችን ሄዶ ይሆን ወገኖቼ? ያ ለሰው የሚያዝነው ማንነታችን ተለይቶን ይሆን? ያ የቸርነት ባህሪያችን ተለይቶን ይሆን? ዓለምን እና የነበረን መነጽራችን ሁሉ ጠቦ ስለ ሶስትና ስለ አራት ሰው ብቻ ከሆነ የሚያየው ወገኖቼ በእውነት ከስረናል፣ በእውነት ወድቀናል። አፍህን አስፋ እሞላዋለሁ ነው የሚለው የእግዚአብሔር ቃል። ስለዚህ ስትናገሩ ልጆቼን ጥሩ ቦታ ካደረስኩ ይበቃኛል አትበሉ። ብዙ ልጆች አሏችሁ ያልወለዳችኋቸው፣ ለብዙዎች የምተርፍ። እግዚአብሔር አብርሃም የሚለውን አብርሃም ነው ያለው። አብርሃም ምንም የአባወራ መጠሪያ ከመሆን አያልፍም። አብርሃም ግን ሲሆን የዓለም ሁሉ የዘመናትም ሁሉ መጠሪያ ስሙ አባትነት ነው። ስለዚህ ያ መነጽራችን ጠቦ ከሆነ ሰፋ እናድርገው ወገኖች፣ ሰፋ እናድርገው። ምክንያቱም በየዘመኑ እየጠበብን ያለን በየዘመኑ ምንም ባልነበረን ዘመን በጣም ደጎች ነበርን። ሌጣ በነበረን ዘመን በጣም አይምሯችን ሁሉ ሰፊ ነበር። ስለ ብዙሃን ነበር የምናየው።
ማግኘት አጥቦናል፣ ትዳር አጥቦናል፣ ልጆች በጣም አጥበውን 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 የምናየው በቀዳዳ ነው። በመስክ የምናይ ሰዎች በቀዳዳ ወደ ማየት ተዳርሰናል ወገኖች። እግዚአብሔር ያስፋል። እግዚአብሔር እይታችንን ያስፋልን። እየከሰርን እየተዘረፍን ያለ ነው። እግዚአብሔር የብዙሃን አባት የብዙሃን እናት እንድትሆኑ፣ ሳራ እንድትሆኑ እግዚአብሔር የሚፈልገው እንጂ ሶራ ሆናችሁ እንድትቀሩ አይፈልግም። እግዚአብሔር አብርሃም እንድትሆኑ እንጂ አብርሃም ሆናችሁ እንድትቀሩ እግዚአብሔር አይፈልግም። ግን ሶራን ሳራ የሚያደርግ እግዚአብሔር ነው። አብርሃምን አብርሃም የሚያደርግ እሱ እግዚአብሔር ነው። ያድለን። አዎ ያለንን እንድናጸና ነው። ሁለተኛው በሰባቱ አብያተ ክርስቲያናት ውስጥ የምናገኘው ሁለተኛው የመልእክት አስኳል ምንድን ነው? ሁለተኛው የመልእክት አስኳል ከሐሰት መምህራን እንድንጠበቅ ነው። እንድንጠበቅ ነው። የሐሰት መምህራን የክርስትናን ያህል እድሜ ያላቸው በጌታችን ዘመን ነው የጀመሩት። እነኚህ የሐሰት መምህራን በስንዴው መካከል የተዘሩ እንክርዳድ ናቸው። በአትክልቱ መካከል የበቀሉ አረሞች ናቸው። እድሜ ጠገብ ናቸው። ሐሰት ሁል ጊዜም በእውነት ትይዩ ሆኖ ነው የሚቆመው፣ በራሱ መቆም ስለማይችል። አረም ሁል ጊዜ የሚለመልመው ፍሬ ባይኖረውም የሚለመልመው አትክልቶችን ተጠግቶ ነው። እንደዚሁም የሐሰት መምህራን ሁል ጊዜም እውነትን ተጠግተው፣ ሁልጊዜም መጽሐፍ ቅዱስን ተጠግተው፣ ሁልጊዜ ቤተክርስቲያንን ተጠግተው በዘመናት ሁሉ ሁከት ሆነው ይኖራሉ። የሐሰት መምህራን ምንድነው የመጨረሻ ግባቸው ምንድነው ስንል ግባቸው ምድር ነው። በቤተ ክርስቲያን የመደላደል ዘመን ላይ እንዳየነው የሐሰት መምህራኖች በአደባባይ መፍለቅ የጀመሩት ቤተ ክርስቲያንን እስከ መክፈል የደረሱት የመከራው ዘመን አልፎ ክርስቲያንነት ለሹመት የሚያበቃ ክብር በሆነ ጊዜ ነው እንጂ በመከራው ዘመን ማን ኤጲስቆጶስነትን ቢፈልግ ዛሬ የሚፈልግ ቢባል ማን ይቀራል? እንደኔ ያላገባ አይደለም ያገባ እንኳን ምን ነው ባላገባው አይልም እንዴ? የዛሬ ጵጵስና። በዘመነ ሰማዕታት ግን እንዲህ አይባልም። ምክንያቱም መጀመሪያ የሚሰየፈው የቤተክርስቲያን መሪ ነው። ስለዚህ ቤተክርስቲያን ለመምራት ፈቃድ ነበር ይጠየቅ የነበረው። በዛ ዘመን ላይ ያልነበረ ነገር በቤተክርስቲያን የእረፍት ዘመን ላይ መጣ። የሐሰት መምህራን መፍለቅ ጀመሩ። ዓላማቸው ምንድነው ስንል የገንዘብ ፍቅርና የሹመት ፍቅር ነው። ዛሬም በመላው ዓለም በብዙ አብያተ ክርስቲያናት የሐሰት መምህራን ፈልተዋል። ቤተ ክርስቲያን ምዕመናንን ልትጠብቅ የሚገባት ከገዛ ሞኝነታቸው ብቻ አይደለም፣ ከሐሰት መምህራንም ነው። ከአላውያን ነገስታት ሰይፍ ይዘው ከሚያሳድዱ ብቻ አይደለም፣ ተመሳስለው ከሚነጥቁም ጭምር ነው። ከተኩላዎችም ጭምር ነው። መቁጠር የሚያዳግተን ብዙ የስህተት ትምህርቶች ገብተዋል። አንዳንድ ጊዜ ለነዚህ ክርክሮች ምላሽ ስንሰጥ ሊሰበክ የሚገባው ነገር ሁሉ ለዘመናት እየተረሳ ይመጣል። በዮሐንስ ራእይ ለሰባቱ አብያተ ክርስቲያናት በተላለፈው መልእክት ውስጥ የሐሰት መምህራኖችን እንዲጠነቀቁ ራሱ ክርስቶስ አስጠንቅቋል።
ዛሬም ቤተክርስቲያንን ከዘመናዊነት ጋር ለማስታረቅ፣ መጽሐፍ ቅዱስን ከሳይንስ ጋር ለማስማማት ብዙዎች ይጨነቃሉ። ስለዚህ የዘመን ሐሳብ ከሚወድቅ የእግዚአብሔር ሐሳብ ይውደቅ ወደሚል ጭካኔ ገብተዋል። ወገኖች፣ ትውልዱን ከዘመኑ ከምናስታርቀው ከእግዚአብሔር ብናስታርቀው ይሻላል። ከእግዚአብሔር ጋር ያልታረቀ ከራሱም ጋር የተጣላ ነው። ከማንም ጋር ሰላም የለውም። የሰላም መሰረቱ ከእግዚአብሔር ጋር ያለን ስምምነት ነው። ከሱ ጋር ስንስማማ ከራሳችን ጋራ ከጎረቤታችን ጋራ በሰላም እንኖራለን። ከዘመን ጋራም በሰላም እንኖራለን። ስለዚህ ዛሬ የቤተ ክርስቲያን መምህራን ሊጨነቁ የሚገባቸው ትውልድን ከዘላለሙ አምላክ ጋር ለማገናኘት ነው። እግዚአብሔርም አንድ እርምጃ ይምጣ፣ ዘመንም አንድ እርምጃ ይምጣና ይገናኙ ማለት አይቻልም። እግዚአብሔር እግዚአብሔር ነው። ሁሉ ወደ እርሱ ይመጣሉ እንጂ እግዚአብሔር ወደ ማንም ሐሳብ አይሳብም። በራሱ ጥበብ የሚኖር አምላክ ነው። ጥበቡን ደግሞ ሰው ስለማያረጋግጥለት እግዚአብሔርም ይህ መልካም እንደሆነ አየን የሚለው ማን አይቶ ያድንቅለት? ጥበበኛው እሱ ነው። መልካም እንደሆነ የሚያረጋግጠውም እሱ ነው። ስለዚህ የእግዚአብሔር መልካምነት በዘመን መልካምነት አይፈተሽም። የዘመን መልካምነት ግን በእግዚአብሔር መልካምነት ይፈተሻል። ምክንያቱም የሰው መልካም የእግዚአብሔር መልካም ላይሆን ይችላል። ስለዚህ ከቢጽ ሐሳውያን ከሐሰት መምህራን ቤተክርስቲያን እንድትጠበቅ መልእክቱ ያስገነዝባል። በሶስተኛ ደረጃ መልእክቱ የሚያስገነዝበን ምንድን ነው? በሰባቱ አብያተ ክርስቲያናት የተላለፈው መልእክት ምንድን ነው የሚያስገነዝበን? በመከራ እንዲጸኑ ነው። በመከራ እንዲጸኑ ነው። ይህንን ቃል ስናስብ በእውነት ዛሬ መከራ የለም ብለን ነው የምናስበው። ለዛሬ ዘመን የማይወክል ሐሳብ ነው የሚመስለን። ወገኖቼ መከራ ግን የቤተ ክርስቲያንን እርምጃ የሚከተል ነው። እስቲ እውነት እንናገር፣ አይቀርልንም እኮ መከራው፣ ስደቱ አይቀርልንም፣ መከራው አይቀርልንም፣ ፈተናው አይቀርልንም። ስለተመሳሰልን የቀነሰልን ለዘብተኞች ስለሆንን ነው። ሰውን ማስቀየም የማንወድ ሰው ከሚከፋ እግዚአብሔር ይከፋ በሚል ጭካኔ ስለምንኖር ነው እንጂ እውነት የመረጡማ ዛሬም መከራ አለባቸው። ዛሬም ይሰደዳሉ፣ ዛሬም ይራባሉ፣ ዛሬም ይጠማሉ። በሁሉም አብያተ ክርስቲያናት የመከራው አይነት መለያየቱ ነው። አንዳንዶች ትንሽ እውነት እውነት እንናገር ሲሉ በአንዳንድ አብያተ ክርስቲያናት ላይ እውነትን መግለጽ ሲጀምሩ፣ እውነትን መስበክ ሲጀምሩ የሚደረጉ ልክ እንደኛ ቀጥተኛ የሆነ ሰይፍ አይደለም ያለው። ወይ እዚያ ሩቅ ምስራቅ ላይ ያለ ኮሌጃቸው ለ7 ዓመት ይላካል። ከ7 ዓመት በኋላ ሲመጣ ፈዞ ይመጣል። ትንሽ እረፍት ከወሰደ እንደገና ለ7 ዓመት ይላካል። ብዙ ዲግሪዎች ያሉት ግን መናገር የማይችል ሰው ይሆናል። የመከራው አይነት ይለያያል። በአንዳንድ ቤተ ክርስቲያናት ንስሐን እንኳን የሰበኩ ሰዎች ደሞዛቸው ይቆረጣል። ህዝቡን አስጨነቃችሁ እየተባሉ። ስለዚህ ቁሳዊ ስብከት ሰብከው ስለ ብር አውርተው ሙዳይ ምጽዋት ሲዞር ብዙ ሰው ብር እንዲያወጣ ካደረጉ ብቻ ይኖራሉ። ይህ ብቻ አይደለም፣ በእኛም ስናየው ልክ እንደዚሁ ነው። ገና የክርስቶስን ስም ስንጠራ ሰልፍ ይበዛል፣ መከራው ይበዛል። አንዱ እንደዚሁ አገልጋይ ነው፣ ተፈተነ፣ ብዙ መከራ ደረሰበት እና መጨረሻ ተከሰሰና ቀረበ በሸንጎ። እንዲህ የሚባል ጥቅስ አስተምረሃል ተባለ። ጥቅሱ መጽሐፍ ቅዱስ ላይ አለ። አዎ አስተምሬያለሁ። እንዲህ ያልከው እንዲህ ለማለት ፈለገ ነው አሉት። አይ ምን የምትመልሰው አለ? አይ እንደምለው ያነበብኩትን ይሄን ያህል ካሰቃያችሁኝ የጻፈውን ብታገኙ ምን ልታደርጉት ነበር?
እውነት ነው። የጻፈው ቢገኝ ምን ሊደረግ ነው? ክርስቶስ እንደገና በስጋ ቢመጣ ዛሬ የማይሰቀል ይመስላችኋል? እንደውም በከፋ ሁኔታ አንዳንዴ በአይሁድ የምንበሳጨው ለምን ለኛ አልተውልንም ይመስለኛል። ምክንያቱም ገና ስሙ ሲነሳ እንዲህ የሚያሳብድ ከሆነ ቢመጣ ምን ልናደርገው ነው? ፈውስ ያስፈልገናል ወገኖቼ፣ ፈውስ ያስፈልገናል። ክርስቶስ ጥንት የእርሱ ካልሆነ ምኩራብ ነው የተገፋው። በስሙ ከተጠራች ቤተክርስቲያን እንዴት ይገፋል? ይሄ ነገር ለወሬ የማይመችም። እግዚአብሔር ያስበን። የቤተ ክርስቲያን መሰረቷም ጉልላቷም እሱ ነው እያልን እኮ ነው ነውም ደግሞ። ስለዚህ መሰረትና ጉልላቱ እሱ ከሆነ የመነሻም የመድረሻም ርዕሷ የቤተ ክርስቲያን ክርስቶስ ነው። ልንነቀፍ የሚገባን እንዴት የሞተውን ጌታ ለምን አልሰበካችሁም ተብሎ ሰው መወገዝ እኮ አለበት። ትልቁ ልክ እንዴት ትልቅ ጥፋት ይሆናል? ይህን ቤተክርስቲያን አትልም። ይህን አይናማ መምህራን አይሉ። እግዚአብሔር ግን በእውነት የትውልድን አይን ያብራልን። ኢየሱስ ክርስቶስ የኛም ነው፣ ጌጣችን ነው፣ የቤተ ክርስቲያን ጌጧ ነው፣ መሰረቷ ነው፣ ለዘመናት የሰበከችውም ነው። አዎ የመከራው አይነት ይለያይ እንጂ የመከራው ዘዴው ይለያይ እንጂ አንዳንዱ ዘመናዊ ነው፣ የአንዳንዱ ባህላዊ ነው። መከራው እንጂ አይቀርም፣ ዛሬም አለ። ስለዚህ በመከራ እንድንጸና የሰባቱ አብያተ ክርስቲያናት መልእክት ያስረዳናል። የሰባቱ አብያተ ክርስቲያናት አስኳል መልእክቶች የመጀመሪያው ምንድን ነው አልን? ያለንን ማጽናት ነው። ሁለተኛው ደግሞ ምንድን ነው አልን? ከሐሰት መምህራን መጠበቅ ነው። ሶስተኛው ምንድን ነው አልን? በመከራ መጽናት ነው፣ መጽናት ነው። እግዚአብሔር በእውነት ዛሬም ለኛ ያለው መልእክት ነው። እነኚህ መልእክቶች ዘመን ያለፈባቸው 2000 ዓመት ተሻግረው ወደ ኋላ የሚጮሁ አይደሉም። ከ2000 ዓመት በኋላ ድምጻቸው የማያባራ ነው። ስለዚህ በዚህ በቃል ቱንቢ ከመሰረቱ ምን ያህል አፈንግጫለሁ፣ ምን ያህል ርቄያለሁ እያልን ራሳችንን ሁል ጊዜ መለካት ይገባናል። ቤተክርስቲያንን መለካት ይገባናል። ቤተክርስቲያን መልኳን ማየት አለባት። በዚህ ሕያው መስታወት በእውነት እንድናስተውል እግዚአብሔር ይርዳን። የምዕራፍ 3ን ሐሳብ በደንብ ለመፈጸም ሞክረናል። እስቲ በሚቀጥለው ጊዜ ቤተክርስቲያንን ከመነጠቅ በኋላ ያላትን የሰማይ ዘመኗንና እሷ በሰማይ ባላት ዘመን ደግሞ በምድር ላይ የሚከናወኑትን ነገሮች ነው እንግዲህ ከምዕራፍ 4 እስከ ምዕራፍ 20 ድረስ የምናየው። ከምዕራፍ 20 በኋላ የመንግስተ ሰማያት ዘመን ያለው በሚቀጥለው ሳምንት እንቀጥላለን። ክብሩ ለአምላካችን ለእግዚአብሔር ይሁን። በረከቱ ለእኛም ለወገኖቻችን በልባቸው ሁሉ ደግሞ ይህን የተስፋ ቃል ለሚናፍቁ ይሁን። አሜን።